ወይዘሮ አብዮት እሸቱ ላለፉት ረጅም ዓመታት የአብራኳ ክፋይ ሁለት ልጆቿን ይዛ ኑሮዋን በአዲስ አበባ ጎዳናዎች ላይ አድርጋ ከብርድና ቁር ጋር ስትታገል ሰንብታለች። የበጎ ፈቃድ ስራ ዋና ዓላማው እንደነዚህ ላሉ ችግሮች መፍትሄ መስጠት ነውና ዛሬ ላይ ወይዘሮ አብዮትና ልጆቿ መጠለያ ማግኘት ችለዋል።
በውስጥ ጎርፍ በላይ ዝናብ ነበረብኝ። በጣም በችግር ላይ ነበር። በጣም ይከብዳል የጎዳና ኑሮ። በጣም ያመኝ ነበር። የነርቭ ታማሚም ነበርኩ። በዛ ላይ ልጆቼ እንደፈለኩ ሰርቼ አላበላም። ጥሩ ኑሮ አልነበራቸውም። ልጆች ጎርፍ ላይ ሲቀመጡ፣ ዝናብ ሲዘንብብን፣ ቀን ዝናብ ፀሐይ አለ፣ ሰርቼ መብላት አልችልም። የሰው ፊት ይገርፍሻል። በበጎ ፍቃድ ፈቃደኛ የሆነ ነው ሲያበላኝም ሲያጠጣኝም ልጆቼንም ሲይዝ የነበረው። እጄም እግሬም አይሰራም። አቅፎኝ ነበር ሕክምና የሚወስዱኝ፣ የሚያስወጡኝ፣ የሚያስገቡኝ። እንደዚህ ሰው ሆናለሁ ብዬ አንድ ቀን አስቤ አላውቅም። ዛሬ ግን ይኸው እጄም ይሰራል፣ ቁሜ ማሳየት እችላለሁ፣ ቁሜ እራመዳለሁ። እግዚአብሔር ይመስገን። ልጆቼም ትምህርት ቤት ይማራሉ። ያው ጥሩ ኑሮ ከሸራ ቤት ወጥቼ ዛሬ አሁን ይሄን የመሰለ ቤት ሰጥቶኝ ይኖራል። ባለ አንድ መኝታ 64 ካሬ፣ ሻወር፣ ሽንት ቤት የተሟላ፣ ሶፋ፣ አልጋ፣ ሁሉም ቤቱ ሙሉ የሆነ፣ ቴሌቪዥንም TV stand ኡም ሁሉም የተሟላ። አሁን የኔ ቤት የኔ ቤት አይመስለኝም። እውነት የኔ ቤት ነው ወይ እስከምል ድረስ ማለት ነው። አሁን በጣም ደህና ነኝ።
የበጎ ፈቃድ ስራ የሁሉንም በጎ ልብ ይፈልጋል። እነዚህ በጎ ልቦችም በአንድነት አብረው ለተቀደሰ ዓላማ በመሰለፋቸው ለአያሌዎች እፎይታን እየሰጡ ይገኛሉ።
ዝናቡ ይሞላና ወደ ቤት ይገባል። ሌሊት ሲሆን ሁለቴ ሶስቴ ተነስተን አይተን ነበረ። ቀንም ሲሆን ያው ቆሜ ቆሻሻው ከመጣ እያነሳው ነበረ የኖር ነው። አሁን እንግዲህ ይህን የመሰለ ቤት ሰርተው ገነት የሆነ ቤት ውስጥ አስገብተውናል። ባለ ሁለት መኝታ ነው። ሽንት ቤት አለው፣ ክሽን አለው። ምንም የጎደለ ነገር የለም። የተሟላ ነው። እግዚአብሔር ይመስገን።
8 ዓመት ሙሉ በቃ ውሎ ለመግባት በጣም እየተጨነኩ ከእኔ ልጆቼ ከልጆቼ እኔ በጣም ተሰቃይቼ የምኖር ነበር። እዛ ቤት እያለ እኮ ደክሞህ ገብተህ መተኛት አትችልም። ዝናብ አሮጦህ ገብተህ መተኛት አትችልም። ለምን ሲባል ትሳቀቃለህ። በቃ ይችን ምን አለ በለሽ በቃ 2 በ3 ነሽ የነበርኩባት ቤት ከሸራ ቤት አውጥቶ ከዚህን የመሰለ ቤት አስቀምጠውናል።
ከዛ ከጎዳና አንስቶኝ ይሄንን ቤት የመሰለ ገብቼ ከልጆቼ ጋር እፎይ ብዬ ቁጭ እያልኩ ነኝ እና ለእኔ እናት ለእኔ አባት ሆኖ ከጎዳና ያነሳኝ ከዛ ሁሉ አንስቶኝ ይህን ቤት ሲያስገባኝ እኔ በጣም ደስ ብሎኛል። ደስታ አያልቅም፣ እስከሚሞት ድረስ ደስታ አያልቅም።
ይሄ በጎ ተግባር እየሰፋ መጥቶ ሌሎች የተቸገሩ ሰዎችንም ችግር ለመፍታት ጥረቶች ቀጥለዋል።
መሬት የመንግስት ነው። በራሳችን financially fund አድርገን ቤት የሌላቸውን ቤት መስጠት ብቻ ሳይሆን ዘመናዊ አኗኗር እንዲኖሩ ማድረግ ነው። አሁን እንደምታያቸው ሁለት ብሎኮች አሉ። አንዱ ብሎክ 96 አባወራ ይይዛል። ሁለቱ ብሎክ 192 አባወራዎችን ያስተናግዳል። እንደምታዩት እንግዲህ እዚህ ደረጃ ደርሷል። 3 ወር ውስጥ ያልቃል ብለን እናስባለን።
ከተማችን ላይ በበጎነት ብዙ ነገር ተለውጠዋል። ጎርፍ ሲመጣ ጎርፍ የሚያሰጋቸው፣ አውሬ የሚያሰጋቸው እናቶች ከወንዝ ዳር ከቆርቆሮ ቤት በጣም አስቸጋሪ ከሚባል ሰፈር፣ መጸዳጃ የሌለ ውሃ የሌለበት ሰፈር ወጥተው ዛሬ እንደ አንድ ከተማ ነዋሪ ክብራቸውን ጠብቆ የሚኖሩበት ሰፈር ተመስርቶ በተሻለ ሁኔታ የሚኖሩ እናቶች አሉ ማለት ነው። እነዚህ ህብረተሰብ ክፍሎች ቤት የሚሰራላቸው በበጎ አስቦ ካላቸው ላይ በማካፈል ከሚሰጡት ቅን ልቦና ካላቸው ባለሀብቶች በመሰብሰብ ነው።
የልብ መሻትን መሰረት በማድረግ በራስ ተነሳሽነት የሚተገበረው የበጎነት ተግባር የማህበረሰቡ ጤና የተጠበቀ እንዲሆን በማስቻል ረገድም ድርሻው ከፍ እያለ መጥቷል።
በነፃ በማግኘቴ በጣም ደስ ብሎኛል። ምክንያቱም ካርድ አለ፣ አልትራሳውንድ አለ፣ ደም አለ፣ ሽንት አለ። ያለው ነገር ደስ ብሎኛል። እኔ ክትትሉን አይንም ጭማሪ እንደገና የማህፀን ካንሰርም check ላደርግ ነው እና በጣም እናመሰግናለን። በጣም አላህ ይስጥልን።
አሁን እኔ የሆድ አልትራሳውንድ እስከ ዛሬ ድረስ ማንም አዞልኝ አያውቅም። አሁን ግን ታዘዘልኝ የሆድ አልትራሳውንድ፣ እንደገና ደግሞ የሽንት አልትራሳውንድ በሽንት አካባቢ ዙሪያ ያለውን ችግር ለማወቅ፣ እንደገና ውስጥ ደዌ ለማወቅ ብዙ ጥረት የተደረገ ስለሆነ ሙሉ ቀን ለዚህ ትኩረት ሰጥቶ እንደዚህ ሲያክሙ ሳይ በጣም ነው ደስ ያለኝ። ዜጋው እርስ በርሱ በጣም እየተዛዘነ እንደሆነ ነው እና ሁሉም ከልብ ነው የሚሰሩት። ለመርዳት ጥረት ሲያደርጉ አያለሁ እና ይሄ መገኘቱ በጣም ጥሩ ነው። በአሁኑ ሰዓት ወረፋ ሌሊት ሳልወጣ እንደዚህ በማግኘቴ እኔ በጣም ነው ደስ ያለኝ። ለህዝቡ እንደዚህ አይነት ትኩረት በመሰጠቱ በጣም ነው ደስ ያለኝ እኔ እና ይሄ ነገር ቀጣይ ብታደርጉት ደስ ይለኛል። እኔ በበኩሌ በጣም አመሰግናለሁ።
ብዙ አገልግሎቶችን አግኝተናል። የአይን ሕክምና ቤተሰብ ነን እኛ ከቤተሰቦቼ ጋር ነን። የአይን ሕክምና ያገኘዋለሁ። እኔ ራሴ የአይን ሕክምና አግኝቻለሁ። ሚስቴም የልብ አልትራሳውንድ አግኝታለች። የልብ ምርመራ አግኝታለች። የደም ምርመራ አግኝታለች። ብዙ ነው፣ ብዙ አግኝታለች። ወደ አምስት ስድስት አይነት አግኝታለች። ልጆቹም አግኝተዋል። አሁን በገንዘብ ቢሆን ኖሮ አልችልም፣ እኔ ራሴ አልችልም፣ የሚስቴንም አልችልም። የአልትራሳውንዱም የደም ምርመራው የልብ ምርመራ ሌላ ስሙን የማያውቀው ሌላ ምርመራም ብዙ አግኝታለች እና ከአእምሮ በላይ ነው። በቃ እኔ የተደሰትኩት በጣም ማልችል ነው። በገንዘብ ቢሆን ኖሮ ትቼ ነው የምገባ እንጂ ገንዘብ የለኝም፣ ምንም የለኝም። ይህን ያህል የሚያገለግልበት የለም። ስለዚህ በጣም ደስ ብሎኛል። በጣም ብዙ ነገር አግዞኛል። መነጽር ራሱ ተሰጥቶኛል፣ የማንበቢያ ማለት ነው።
ሰውን ማገልገል በጣም ቦታ የምንሰጠው ነገር ነው እና ሰውነትን ወይም humanity ሽን የሚያወጣ ነገር ነው፣ ከሕክምናውም አልፎ ማለት ነው። እና ከስራነት አልፎ ሰውን ማገልገል ሰውነት ወደ ራስሽ ወደ ሰውነትሽ እንትን የሚጠራ ነገር አለው። ለምሳሌ MRI ምናምን አሁን ውጪ ከ10,000 ብር በላይ ያስወጣል እና ለአብዛኛው ማህበረሰብ አሁን ከ10,000 ብር በላይ ምርመራ ማውጣት በጣም ከባድ ነው። ነፍሰ ጡር እናቶች ሲሆኑ ደግሞ ይህንን ምርመራ በነፃ አገልግሎት ስንሰጥ በጣም ማለት ሀሳቡ በጣም ለውጥ አለው። ምክንያቱም በቃ የእሷ ሕክምና ላይ ብቻ ነው focus ማድረግ የሚጠበቅብሽ እና ምንም አይነት ምርመራ ቢያስፈልጋት ግቢ ውስጥ እስካለ ድረስ ያ ምርመራ በነፃ ይሰጣታል። የግል ሕክምና ሄዳ በጣም ተቸግራ 400 ምናምን ሺህ ብር ለ surgery የተጠየቀች እናት እንዲህ በቀላሉ አሁን ካንሰሩን ዛሬ ባናክመው እንኳን እዚህ አገልግሎቱ እንዳለና እዚህ መታከም እንደምትችል ነግረናት እዚህ ያገናኘናት አለች እና በጣም በቀላሉ በትንሽ ገንዘብ ከአሁን በኋላ መታከም ትችላለች እና ብቻ ብዙ ነው አገልግሎቱ።
በጎነት ራስን አሳልፎ መስጠት። ለምሳሌ እኔ በጣም ብዙ ፕሮግራሞች አሉኝ። እረፍት ወጥቼ ፕሮግራሞችን ከማስተካከላቸው ነገሮች የእረፍት ከወሰድኩት ነው። ከእረፍቴ ላይ ቀኖችን ቀንሼ ነው እዚህ መጥቼ እያገለገልኩት ያለሁት እና በጎነት ማለት ለእኔ ራስን መስጠት ነው። ህዝብሽን ነው የምታገለግዩ። ያልተማረ፣ የተማረ፣ ያስተማረሽ፣ ያገለገለሽን ህዝብ ነው መልሰሽ የምታገለግዩና የተለየ ስሜት ነው የሚሰማሽ።
ድጋፍ የሚሹ ዜጎች ላይ ትኩረት ተደርጎ የሚከወነው የበጎነት ተግባር ከልብ በመነጨ መልካም ፈቃድ የሚተገበር በመሆኑ የሚሰጠው ደስታ ልባዊ ነው። በተለይ ተተኪው ትውልድ በእውቀት የዳበረ እንዲሆን እየተከናወነ ያለው ተግባር ደግሞ ትውልዱ በጎነትን እየተለማመደ እንዲያድግና ይሄ መልካም ተግባር ባህል ሆኖ ቀጣይነት እንዲኖረው በማድረግ በኩል እያበረከተ ያለው አስተዋጽኦ የጎላ ነው።
የክረምት ትምህርት እዚህ ከተማርን እዛኛው ትምህርት ላይ ሄደን ደግሞ ክለሳ ይሆንልናል ማለት ነው። ለእኛ ለተማርነው የተሻለ ውጤት ማምጣትና ቤተሰቦቼ ማስደሰት እፈልጋለሁ።
ክረምት ላይ የምንማረው ትምህርት በጣም ጥሩ ስለሆነ ለበጋውም ክለሳ ይሆንልናል። አእምሯችን ብሩህ እየሆነ የምናውቀውም እውቀት እየጨመረና በጋ ላይ ደግሞ ስንጨምርበት በጣም በጣም አሪፍ የሆነ ውጤትም እንድናመጣም የተሻለ እውቀትም እንዲኖረን ያደርጋል።
ለቀጣይ ዓመት ሚኒስትሪ ፈተና ተፈታኞች ስለሆንን ያን ፈተና እንዳንወድቅና በስነ ስርዓት የኛውን ከተማርን በዛኛው ዓመት የተማርነው ቀለል ብሎ ፈተናውን ተፈትነን እንድናልፍ ይረዳናል። በትምህርቴ ጎበዝ በምሆንበት ሰዓት በስራዬም ፈጣንና ጎበዝ እንሆናለሁ።
ለራሴም ለቤተሰቦቼም ጠቅሜ ሀገሬን የማሳድግ እሆናለሁ።
የሙሉ ቁጥሮች የተካፋይ የምንላቸው ናቸው። አንድ።
ያው አገር ወደ ጥሩ ደረጃ የምትደርሰው አንደኛ በተማሩ ኃይሎች ነው። ስለዚህ ተማሪዎች ላይ ደግሞ የምንሰራው ስራ ደግሞ አንድ ተማሪዎችን በእውቀት ማሳደግ ያው የነገን የሀገርን እድገት የሚወስን ከመሆኑ ጋር ተያይዞ ያው ልጆች ላይ መስራት ያው በጣም አስፈላጊና ለሀገር እድገት መሰረት ስለሆነ ህጻናት ላይ መስራት ጥሩ ነው ብዬ አስባለሁ። እነዚህ ተማሪዎች እህቶች ናቸው፣ ልጆቻችን ናቸው። ስለዚህ እነሱን ማገዝ ደግሞ አንድ ቤተሰብን ማገዝ እንደሆነ አስባለሁ። ሁለተኛ ነገር ደግሞ ከእነሱ አንጻር ስናይ ደግሞ አንደኛ አቅማቸው እንዲጎለብት በተለይ ለበጋው ትምህርቱ አዲስ እንዳይሆንባቸው ቢያንስ ነገር ሲደጋገም ያው ግልጽ እንደሚሆነው ሁሉ ትምህርቱንም አሁን ዛሬ በማጠናከር ትምህርት የተሰጣቸው ነገ ደግሞ አቅማቸውን በመደበኛው እንዲያዳብሩ ደከም ያሉትም ወደፊት እንዲመጡ ያው ለማገዝ ያህል ነው።
የቦታ ርቀት፣ ዘር፣ ቀለምና ሃይማኖት የማይወስነው የበጎነት ተግባር የችግር መፍቻ መሳሪያ ከመሆን ባሻገር የአብሮነት ማሳያ ምልክት ሆኖ እንደቀጠለ ነው።
የበጎ ፍቃድ ስራ ወንድማማችነትን እህታማችነትን በእጅጉ የሚያጎለብት ስራ ነው። ይሄ ማለት በፍቅር የሚሰራ ስራ ያለምንም ክፍያ የሚሰራ ስራ ነውና አንድነትን፣ መተሳሰርን፣ መተሳሰብን ይፈጥራል ማለት ነው። ይሄ መተጋገዙ ደግሞ ኢትዮጵያ ባህል ነው። በዚሁ መልኩ ሁሉም ህብረተሰብ ክፍል ባለሀብቱም ወጣቱም በምናደርጋቸው የበጎ ፍቃድ ስራዎች ላይ የተለመደ ትብብርና ርብርብ እንዲያደርጉ በዚህ አጋጣሚ ጥሬን አስተላልፋለሁ።
የበጎ ፈቃድ አገልግሎት ሰው ሰራሽና ተፈጥሯዊ ችግሮች ሲከሰቱ የመረዳዳትና የመደጋገፍ የረጅም ጊዜ ታሪክ ያለው መልካም ተግባር ነው። ዛሬም መልካም ልብን የተቸሩ የማህበረሰብ ክፍሎች፣ ወጣቶችና ባለሀብቶች ከመንግስት ጋር በመቀናጀት እያከናወኑት ያለው የበጎነት ተግባር የበርካቶችን ችግር በመቅረፍ በኩል እያበረከተ ያለው አስተዋጽኦ ይበል የሚያሰኝ ነው። ስለሆነም ይህ መልካም ተግባር ቀጣይነት ይኖረው ዘንድ የሁሉም ዜጎች ኃላፊነት ተጠናክሮ ሊቀጥል ይገባል።